የተወደዳችሁ አድማጮቻችን፣ ሮድ ስፖርት ትኩስ ትኩስ የዝውውር መረጃዎችን ይዘንላችሁ ቀርበናል። ትከታተሉን ዘንድ በመጋበዝ ወደ መረጃዎቻችን እናመራለን። የአንፊልዱ ክለብ ሊቨርፑል ወጣት ተጫዋቻቸውን መሸጣቸውን ቀጥለዋል። ዛሬ በወጡ መረጃዎች ሴፕ ቫንደበርግ የሚባል የተከላካይ መስመር ተጫዋቻቸውን ለመሸጥ ከብሬንትፎርድ ጋር ስምምነት ላይ መድረሳቸው ተዘግቧል። ዚ አትሌቲክ እና ዴቪድ ኦርንስቴን እንደዘገቡት ከሆነ ሊቨርፑሎች ለዚህ ተጫዋች እስከ 20 ሚሊዮን ፓውንድ ይፈልጋሉ። ይህ እንግዲህ ሁለተኛው ተጫዋች ነው። ከካርቫሊዮ መሸጥ በኋላ ሊቨርፑል የሚሸጠው ሁለተኛው ተጫዋች ሆነዋል። የቫሌንሲያው ግብ ጠባቂ ጂዮርጂ ማደርስቪልም ሊቨርፑልን ለመቀላቀል ከጫፍ እንደደረሰ በስፋት እየተነገረ ነው። ይህ ተጫዋች እንግዲህ ወደ ሊቨርፑል ከተዛወረ በኋላ እዛው ቫሌንሲያ በአንድ ዓመት ውሰት የሚቆይ ይሆናል። ሊቨርፑሎች ለዚህ ተጫዋች 30 ሚሊዮን ዩሮ ለመክፈል የተስማሙ ሲሆን እንደ ሌሎች ተጨማሪ ዘገባዎች ደግሞ ዩናይትድም የዚህ ተጫዋች ፈላጊ እንደሆነ፣ አሁን ግን ባለው ሁኔታ ይህንን ተጫዋች ለማግኘት እንደማይችል በስፋት እየተነገረ ይገኛል። እዛው ሊቨርፑል ቤት ስንቆይ ሊቨርፑሎች አሁንም የተከላካይ መስመር ተጫዋች ለማስፈረም እንደሚፈልጉ በስፋት እየተነገረ ነው። እንደ ቦርዱ እምነት አሁን በቡድን ውስጥ ያሉት ተከላካዮች በቂ እንዳልሆኑና ቡድኑን በተጨማሪ ተከላካዮችን፣ የተከላካይ መስመር ተጫዋቾችን በማምጣት ለማጠናከር ጥረት እንደሚያደርጉ ዛሬ በስፋት ተነግረዋል። ቦርንማውዞች የፖርቶን ኤቫኒልሰን ማስፈረማቸው ለሌሎች ትልልቅ የአውሮፓ ክለቦች እንደ መልእክት ይቆጠራል የሚልን ዘገባ ዛሬ ሰምተናል። እንደ ዘገባዎቹ ከሆነ ቦርንማውዝ ከዚህ በፊት ትልልቆች ብቻ የሚፈጽሙትን ትልቅ ዝውውር ነው እንግዲህ ያደረገው። ይህ ተጫዋች ደግሞ በታላቆቹ የአውሮፓ ክለቦች ጭምር የሚፈልግ ሲሆን ቦርንማውዞች ግን ይህንን ተጫዋች በ47 ሚሊዮን ዩሮ ነው እንግዲህ ሶላንኬን ለቶተናም አሳልፈው ከሰጡ በኋላ ይህንን ተጫዋች በማምጣት የሱ ምትክ ያደረጉት። ተጫዋቹ እንግዲህ አሁን በቦርንማውዝ ደስተኛ መሆኑን ገልጿል። ከዚህ በፊት በትልልቆቹ የአውሮፓ ክለቦች ይፈለግ ነበረ፣ እንደ አርሰናልን ጨምሮ በጣም ፈላጊዎቹ ብዙ ነበሩ። አሁን ግን እየተነገረ እንዳለው ትንንሾቹ ክለቦችም ለትልልቆቹ ክለቦች መልእክት እየላኩ እንደሆነ የሚያሳይ ዝውውር ነው የሚለን አስተያየት በብዙዎች ዘንድ እያሰጠ ይገኛል። የዳኒ አልሞ ወደ ባርሴሎና መዘዋወር እንግዲህ የኢልካይ ጉንዶጋንን ቆይታ እንዳሳጠረው በስፋት እየተነገረ ይገኛል። ባርሴሎናዎች ጉንዶጋንን በነፃ የመልቀቅ ፍላጎታቸውን አሳይተዋል። እንደ ዘገባዎች ከሆነ ፔፕ ጋርዲዮላና ማንቸስተር ሲቲም ይህ ተጫዋች ወደ ማንቸስተር ሲቲ ቢመለስ ፍላጎታቸው እንደሆነ እየተነገረ ይገኛል። ድርድሮች እየተደረጉ ነው። ባርሴሎና ግን 100% ይህ ተጫዋች ክለቡን በነፃ እንዲለቅ ፍላጎት እንዳሳየ ዛሬ ተሰምቷል። እዛው ማንቸስተር ሲቲ ቤት ስንቆይ የካይል ዋከርን ምትክ እየፈለጉ ያሉት ማንቸስተር ሲቲዎች የባየር ሊቨርኩዘኑን ጀርሚ ፍሪምፖንግን ለማግኘት ፍላጎት እንዳላቸው ዘ አትሌቲክ አስነብቧል። ማንቸስተር ሲቲዎች ከባየር ሊቨርኩዘን ጋር የሚገርምን ዓመት ያሳለፈውን ጀርሚ ፍሪምፖንግ በማምጣት የካይሊ ዋከር እንግዲህ አሁን 32 ዓመቱ ነው። ከዚህ በኋላ ብዙም ማንቸስተር ሲቲን ይጠቅማል የሚል እምነት የለም። ለዛም ነው ይህንን ተጫዋች በማምጣት እንግዲህ ካይል ዋከርን ለመተካት ማንቸስተር ሲቲ ፍላጎት ያሳየው። ወደ አስቶን ቪላ ከዳግላስ ሉዊዝ ዝውውር ጋር ተከትሎ የመጣው ሳሙኤል ሊያንግ ጁኒየር አሁን በውሰት አስቶን ቪላን ሊለቅ እንደሚችል በስፋት እየተነገረ ይገኛል። ይህ ተጫዋች እንግዲህ ብዙ የመጫወት እድልን ለማግኘት አስቶን ቪላን መልቀቅ እንዳለበት አምኗል። ገና አሁን በዚህ የዝውውር መስኮት ነው ወደ አስቶን ቪላ ከዳግላስ ዝውውር ጋር ተያይዞ የተቀላቀለው። በውሰት አስቶን ቪላን እንደሚለቅ እየተነገረ ይገኛል። ምን አዲስ ነገር አለ ማንቸስተር ዩናይትድ ቤት ብላችሁ ለጠየቃችሁን አድማጮቻችን፣ የማክቶሚኒ ጉዳይ አሁንም የመልቀቁ ሁኔታ በጣም በጣም ትክክለኛው ውሳኔ እየመሰለ መጥቷል። ማንቸስተር ዩናይትዶች በሰፊው ደግሞ ከአይቨን ቶኒ ጋር ስማቸው ተያይዞ ይነሳ ነበረ። ይህ ጉዳይ አሁን የቀዘቀዘ ይመስላል። ምክንያቱም አይቨን ቶኒ ወደ ሳውዲ ፕሮ ሊግ ለመሄድ ድርድር ላይ እንደሆነ በስፋት እየተነገረ ነው። እንዲሁም ደግሞ ዩናይትድ ከፍሬዲ ኮዲጎሉ ቱርካዊው ተጫዋች ጋር ስሙ ተያይዞ ተነስቶ ነበር። ይህም ተጫዋች ወደ ብራይተን ሊያደርገው የተዘጋጀው ዝውውር ከጫፍ እንደደረሰ በስፋት እየተነገረ ነው። እንዲሁም ማንቸስተር ዩናይትዶች ክርስቲያን ኤሪክሰንን የሚፈልግ ክለብ በሰፊው ይህንን ተጫዋች ለመልቀቅ ፈቃደኝነታቸውን አሳይተዋል። ለተጫዋቹ 5 ሚሊዮን ኤውሮ አካባቢ ካገኙ ይህን ተጫዋች ለመልቀቅ እንደሚፈልጉ በስፋት እየተነገረ ይገኛል። እዛው ማንቸስተር ዩናይትድ ቤት ስንቆይ ማንቸስተር ዩናይትዶች የሃኒባልን ዝውውር ለማጠናቀቅ ከበርንሌ ጋር አሁንም ንግግር ላይ ናቸው። በርንሌዎች ይህንን ተጫዋች በውሰት በመውሰድ በአስገዳጅ የግዢ ውል ነው እንግዲህ ተጫዋቹን ለመውሰድ እየተነጋገሩ ያሉት። ምንም የተቋጨ ነገር የለም። አሁን ሁለቱ ክለቦች ንግግር ላይ እንደሆኑ በስፋት እየተነገረ ነው። በሌላ የተጠናቀቀ የማንቸስተር ዩናይትድ ዜና ፔሌስትሪ ወደ ፓናቲናይኮስ እንደተዘዋወረ ዛሬ በይፋ ተሰምቷል። ተጫዋቹ እንግዲህ የፓራጓዩን አሰልጣኝ ዲያጎ አሎንሶን ነው ለመቀላቀል ወደ ፓናቲናይኮስ የተዘዋወረው። ማንቸስተር ዩናይትድ ለዚህ ተጫዋች 6 ሚሊዮን ኤውሮ የሚያገኝ ሲሆን በቋሚነት ነው ፓናቲናይኮስን የተቀላቀለው። ወደፊት ፓናቲናይኮስ የሚሸጠው ከሆነ ዩናይትድ የተወሰነ percent ከሽያጩ እንደሚያገኝም ተያይዞ ተሰምቷል። እዛው አሁንም ማንቸስተር ዩናይትድ ቤት ስንቆይ ማኑኤል ሁዋርቴ ህልሙ ሊሳካ እንደሚችል በስፋት እየተነገረ ይገኛል። ሁለቱ ክለቦች በንግግር ላይ ናቸው። አሁንም እየወጡ ባሉ ዜናዎች ማንቸስተር ዩናይትድ የተለያዩ አማራጮችን በመጠቀም ይህንን ተጫዋች የዝውውር መስኮቱ እንግዲህ የቀረው ከ10 ቀን ያነሰ ጊዜ ነው። ባሉት ቀሪ ጊዜያት ውስጥ ይህንን ተጫዋች ወደ ኦልድትራፎርድ ለማምጣት የሚችልበትን መንገድ በሙሉ እየዳሰሰ እንደሆነ በስፋት እየተነገረ ይገኛል። ቸልሲና አትሌቲኮ ማድሪድን ሲያወዛግቡ የነበሩት ዝውውሮች አሁን እየተቋጩ ነው። ጃኦ ፌሊክስ የሕክምና ምርመራውን አጠናቆ በቼልሲ እስከ 2030 የሚያቆየውን ኮንትራት እንደተፈራረመ ዛሬ ተሰምቷል። ኮኖር ካላገርም ወደ ማድሪድ በመሄድ ከዚህ በፊት የተስማሙትን ኮንትራት ለመፈረም ዝግጅት ላይ እንደሆነና አሁን ይህ ዜና እየተነበበ ባለበት ሰዓት ላይ ዝውውሩ ይፋ እንደሚሆን በሰፊው እየተነገረ ይገኛል። ምንም አይነት ከኮነር ካላገር ጋር የዝውውሩ ሁኔታን ሊያደናቅፍ የሚችል ምንም አይነት ጉዳይ እንደሌለ ተጫዋቹ በይፋ የአትሌቲኮ ማድሪድ ተጫዋች እንደሚሆን እየተነገረ ይገኛል። የካታሎኑ ባርሴሎና አሁንም ከተለያዩ ተጫዋቾች ጋር ስሙ መያያዙ ቀጥሏል። እንደ ዘገባዎች ከሆነ ባርሴሎናዎች የኤሲ ሚላኑን ራፋኤል ሊያኦ ለማግኘት እንደሚፈልጉ፣ በተለይ የኒኮ ዊሊያምስ ዝውውር ካልተሳካ በኋላ ይህንን ተጫዋች ለማግኘት እንደሚፈልጉ እንዲሁም ደግሞ ንግግሮች እንደጀመሩ በይፋ እየተነገረ ነው። ግን ዝውውሩ ይሳካል ተብሎ አይጠበቅም። ባርሴሎናዎች ለዚህ ተጫዋች 60 ሚሊዮን ዩሮ ነው ያቀረቡት። ኤሲ ሚላኖች ግን በትንሹ 90 ሚሊዮን ዩሮ ለዚህ ተጫዋች ይፈልጋሉ። አሁን ንግግሮች እየተደረጉ እንደሆነ እንደ በኤልሞንዶ ዲፖርቲቮ ተዘግበዋል። ወደ አርሰናል ቤት ስንሄድ አርሰናሎች ከኖቲንግሃም ፎረስት የቀረበላቸውን 25 ሚሊዮን ፓውንድ አካባቢ የሚጠጋ ሂሳብ ውድቅ እንዳደረጉት በስፋት እየተነገረ ይገኛል። ኤዲ ንኬቲያ እንግዲህ በሰፊው ስሙ ከኦሎምፒክ ማርሴይ ጋር ሲያያዝ ነበረ። ኦሎምፒክ ማርሴዮች ግን ለዚህ ተጫዋች የሚገባውን ሂሳብ ስላላቀረቡ አርሰናሎች ከድርድሩ ጥለው ወጥተዋል። አሁን እየወጡ ባሉ ዜናዎች ግን ኖቲንግሃም ፎረስቶች የዚህ ተጫዋች ፈላጊ ሆነው እንደቀረቡና በተሻሻለ ሂሳብም ሊመለሱ እንደሚችሉ በስፋት እየተነገረ ነው። እዛው አርሰናል ቤት ስንቆይ አሮን ራምስዴል አሁን በሰፊው ስሙ ከወልቭስ ጋር እየተገናኘ ይገኛል። አሁን ችግሩ አሮን ራምስዴል የተለጠፈበት ሂሳብ በጣም ትልቅ ነው። አርሰናሎች ይህንን ተጫዋች ለመልቀቅ በትንሹ ከ30 ሚሊዮን ዩሮ በላይ ይፈልጋሉ። ወልቭስ ግን ይህንን ሂሳብ የመክፈል ፍላጎት የለውም በአሁን ሰዓት። በውሰት በመውሰድ ግን በአስገዳጅ ሕግ ተጫዋቹን ለማስፈረም እንደሚፈልጉ በስፋት እየተነገረ ነው። አርሰናሎች አሁን የንኪቲያን፣ የአሮን ራምስዴል እንዲሁም ኔልሰንም ከሌስተር ሲቲ ጥያቄ ቀርቦለታል። የሶስቱን ተጫዋች ዝውውር ለማጠናቀቅ በስፋት ንግግር ላይ ናቸው። ሊገቡ ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል ደግሞ የማይክል ሜሪኖም ንግግር አሁን በሰፊው እየተደረገ እንደሆነ እየተሰማ ነው። በሚቀጥሉት 24 ሰዓቱ ተጨማሪ ዜናዎችን እንደምንሰማ እየተነገረ ይገኛል። ተጫዋቹ በግልጽ አቋሙን ለሪያል ሶሴዳድ አለቆች አስታውቋል። ፕሬዝደንቱም ወጥተው እንደተናገሩት ከሆነ ተጫዋቹ እንደሚለቅና በዛም ምክንያት ሊያሰልፉት እንዳልቻሉ በስፋት ተናግረዋል። እዛው አርሰናል ቤት ስንቆይ የአሮን ራምስዴልን መልቀቅ ተከትሎ አርሰናሎች የእሱን ምትክ እንዳዘጋጁ በስፋት እየተነገረ ነው። ሁዋን ጋርሲያን ከኤስፓኞል ለማምጣት ከተጫዋቹ ጋር በግል ጥቅማ ጥቅም ተስማምተዋል። አሁን የሚቀረው ከክለቡ ጋር መደራደር ነው። ለዚህ ተጫዋች እስከ 20 ሚሊዮን ኤውሮ አርሰናል መክፈል ይጠበቅበታል። 23 ዓመቱ ነው። ረጅም ጊዜ አርሰናልን ያገለግላል ተብሎ የሚጠበቅ በረኛ ነው። እንግዲህ አሮን ራምስዴል የሚለቅ ከሆነ የአሮን ራምስዴል ምትክ ሁዋን ጋርሲያ ይሆናል የሚሉ ዘገባዎች በሰፊው እየወጡ ይገኛሉ። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። መልካም ጊዜ።